Hey, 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 hey፣ ሰላም ነው ወይ? ሰላም ነው ወይ? ክብሩ ይስፋ፣ ክብሩ ይስፋ ለእናትና ልጁ አማን ነው። እንግዲህ ቡና ማምረት ካላቆሙ በስተቀር ማኛው በቀን አንዴ ፉት ማለት አለበት። ይሄ reality ነው። አማን ናችሁ ወይ? ሁሉ ነገር እኛ እንዳማረብን ምቀኛ እንደቀናብን አለን መቼም አለን። የዛሬ ነገር ማጫውታችኋለ ምንድን ነው? ሁልጊዜ ፍቅር ፍቅር እንላለን እና እንዴት ነው መፋቀር ብቻ ሳይሆን በፍቅር መካከል ጸብ ቢኖር አለመግባባት ቢፈጠር መፍትሄው ምንድን ነው የሚባል ነገር አለ። ገባችሁ? ያ መፋቀርን ሁሉም ይፈልጋል። ግን በመሀል የሚፈጠሩ ችግሮች አሉ። You know me መጋጨት አለ፣ መኮራረፍ አለ፣ cheat መደራረግ አለ፣ ብዙ ነገሮች አሉና ያ ነገር መፍትሄው ምንድን ነው ብሎ እንደ መፍትሄ የሚያቀርብ ብዙ ሰው የለም እና እቺን ነገር መቼም ማልገባበት ጉዳይ የለም ባትሉኝም ይኸው ገብቼበታለሁ። ምን ይለኛል? አዎ። ስለዚህ ምንድን ነው አብዛኛውን ጊዜ ጥሩ ጊዜ ታሳልፋላችሁ። የፍቅር ጊዜ ማንም የታወቀ ነው። በአናቴ ልገልበጥልሽ፣ አርጋው በዳሶን ልጨፍርልሽ፣ ሞትኩልሽ ምናምን ያለ ነው። ይቺ የታወቀች ነገር ናት። የታወቀ ነገር ነው ማለት split ልስራልሽ፣ ራጋ በገመድ ልውረድልሽ ሁላ አለ። የታወቀ ነው የፍቅር ጊዜ ሴቷም ወንዱም ይለዋል። ያለ እሱ ሰው የለም ምናምን በቃ እንደሱ እኮ የሚመቸኝ የለም ጨዋታም አለ በቺኳም በወንዱም ራቁት ለራቁት picture መላላክ አለ ምናምን ያለ ነው። ለምን የፍቅር ጊዜ ፍቅርን ነው የምታስቡት፣ emotional ም ነን። ስለዚህ ምንድን ነው አንዳንዴ ጸብ ይመጣል። አሁን ደግሞ ትልቁ መንደርደሪያው ደስ የሚለው public social media ነው እና ጸብ የፍቅር ጊዜው ጠፍቶ ጸብ ሲመጣ መወነጫጨፍ ይጀመራል። ምኑ እንዲያረገችኝ እንዲያረኳት፣ እንዲያለባት እንዲያለበት፣ እንደዚህ ነው እሱ፣ እሷ እንደዚህ ናት መባባል ይጀመራል። አኩኩሉ ማለት ነው። Revenge መደራረጉ በአበሻ ነው usually የምታዩት። ይሄ በሌሎች ዓለም ላይ የሚታይ አይደለም እና የኛ ከእውቀት ማነስ የሚመጣ ችግር ነው። እንዴ እሷ እኮ ከሄደች ወይም እሱ ከሄደ እኮ ሌላ ሚሊየን ወንድ አለ፣ ሌላ ሚሊየን ሴት አለች። በቃ ሚሊየን ወንድ ሚሊየን ሴት አለ። ግን በመሀል የሚዋሹ ነገሮች ይኖራሉ። በመሀል የሚፈጠሩ እንዴ ካልዋሸሁሽማ አጋጣሚ ሆኖ ክርስቶስ ነኝ ማለት ነው። ለመጀመሪያ ጊዜ ሳገኝሽ እትት ስልሽማ ሞቅ ደመቅ ሸብረቅ አርጌ ነው። ዱቄት ሆኜ ቢቀርብሽማ አንቺም አትመጪም። ይሄማ ማንም የሚያውቀው ነገር ነው። ተግባባ። ዱቄት ነኝ ምንም የለኝም ብልሽ ጨርሶ አታየኝም። ጓደኞችሽ ሁላ አያዩኝም። አይደለም አንቺ ዘመዱ እንዳያይን ተደበቅ ነው የምትይኝ። እና ወንዶች አንዳንዴ የምንዋሽበት ምክንያት ምንድን ነው? አንቺን ላለማጣት ወይ አንቺን ለማግኘት ስንል የምናደርጋቸው በስሱ አሉ። ሞቅ ያለ ውሸት ሳይሆን ይሄ በቃ ማይጋነን አለ አይደለ? በቃ ለዶክተር አምስት ጉዳይ ነኝ ምናምን ነገር ፓይለት ልሆን መኪና plane ኑን ገዝቼው አይነት ጨዋታ ማለት ነው። ገብቶሻል? እንደዚህ አይነት ጨዋታዎች ወንድ ልጅ ይጫወታል። እና በመሀል ጸብ ሲፈጠር በጣም የሚደንቀኝ ነገር ለ single ጓደኞቻችሁ የምትመካከሩት ነው ሴቶቹ የማይመቸኝ። አንደኛ single የሆነች ሴት ነጠላ ዶሮ ናት። በዚህ እመኑኝ። አንቺ ሞቅ ያለ relationship ላይ ሆነሽ አፈቀርኩት እያልሽ 30 ጊዜ ስታወሪ ስታወድሽው ነበረ። ገባሽ? የእሷን ጊዜ የጓደኛሽን boyfriend ሽ ወስዶታል።
ይሄን ነገር ያቺ single ጓደኛሽ አትፈልገው። ስለዚህ አንቺን የምትመክርሽ አላልኩሽም ነበር ነው የመጀመሪያው መልሷ። ባክሽ ተጣላን እኮ ተቀየመኝ ምናምን ሲባል አላልኩሽም፣ እሱ እኮ ነግሬሻለሁ ድሮ አልሰማ ብለሽ ነው ነው የምትለው። ስለዚህ relationship ላይ ያላችሁ ሴቶች relationship የሌላት ሴትን ምንም ነገር advice እንዳትጠይቁ። ዱቄት ናት። ቢኖራት ኖሮ ራሷ ትይዝ ነበር፣ relationship ላይ ትሆን ነበር፣ ትሆን ነበር። እሷ ማለት እንትና ናት፣ ማን ነው እንኳን እያንጓለለ ናት። ገባችሁ? ለራሷ ሳታቅ ሌላ ሰው ልትመክር አትችልም። Single ሆና ሌላ ሰው ልትመክር አትችልም። አንዲት ሴት ተግባባ። የማይጎዳሽ ውሸት ምንም ችግር የለውም። የማይጎዳሽ ከአንቺ ከ relationship ሽ ጋር ምንም ችግር የማይፈጥር ውሸት ለምን ባናቱ አይተከልም? ችግር የለውም። ግን relationship ኡን የሚያበላሽ ሲሆን አንቺና እሱ መመካከር እንጂ ያለብሽ social media ላይ እንዲህ ብሎኛል፣ እኔ አልፈልገውም፣ relationship ላይ ነበረን፣ እሱ እንደዚህ ነው፣ እሷ እንደዚህ ናት ምናምን ራቁት መላላክ ምናምን ነገር ምን ራቁት አዲስ ነገር ነው እንዴ? ማናችንም እኮ ብናወልቅ አንድ ነን። ምን big deal አይደለም። አንድ ሰው አብሮ ስላልሆነች ወይ ስላልሆነ እንደዛ መባባሉ አስፈላጊ ነው ወይ? እልህ መጋባቱ አስፈላጊ ነው ወይ? በፍቅር ጊዜ አብራችሁ ያሳለፋችሁትን life ስትጣሉ ወጥታችሁ ፈልጎኛል እንዲህ ነው እሱ ምናምን፣ በተለይ ሴቶቹ በዚህ ላይ ተመከሩ። እውነቴን ነው የምላችሁ፣ ወንዶቹም ብትሆኑ ማለት ነው። እንደዚህ የምታደርጉ ወንዶች ካላችሁ በጣም ነው ማዝነው። በተለይ በሌላ ዓለም ያላችሁ እህቶቻችን እውነቴን ነው የምነግራችሁ፣ ትቢት አላችሁ። I'll be honest፣ ትቢት ሳይሆን ፍቅር ይበልጣል። እየተበትሽ ትዳር የለም፣ እየተበትሽ ትዳር የለም። አራት ነጥብ። ከምን አባት አመጣለ እያንገበገብሽው ትዳር የለም። እመኝም በዚህ ምክንያቱም ስለ ትዳር ወንድ አልቅሶ አያውቅም። ወንድ ስለ relationship ተገርሞ አያውቅም። ይሄ እውነቱን ነው የምነግራችሁ። አገዳ ቢሆን የሚፈልገውን ወንድ ልጅ ልንገራችሁ፣ ዱቄት እኮ ነው የመጨረሻ ዱቄት ሆኖ ልባችን ተራራ ነው። ምን ይለናል? ዱቄት ሆኖ ቀጠን ብላ ወፈር ያለች፣ አጠር ብላ ረዘም ያለች ምናምን እያለ ነው ወንድ ልጅ የሚፈልገውን ማያውቅም ገና። ተግባባን። ወንዶች ልባችን ተራራ ነው እና ልንታገዝ እንችላለን። ግን ጊዜው ሲመጣ በጣም ትዕቢተኞች ነን። አይምሰልሽ። ወንድ ልጅ እንዲህ ነው ብለሽ ብታስወሪ የሚሰማሽ የለም። ለምን ብዙ ጊዜ የሴት ልጅ excuse ዋ ተፈለግኩ ነው። መቼም ምንም ቦታ ላይ እምቢ ስለው እንዲያረገኝ ነው የምትይው እንጂ አንቺ የበደልሽውን ነገር public ላይ አታወጪ፣ በፍጹም አታረጊው። ፈልጌው ፈልጎኝ በቃ የሴት ልጅ የማንኛውም ሴት ቡርቴ ሁላ ፈለገኝ የምትለኝ ነኝ። ቡርቴ እንግዲህ የማዳም ቡርቴ እኔን ፈለገኝ የምትለኝ እኔን ማለት ነው። ማኛው ድንች በበረዶ የቀቀልኩኝ እንጨ የትንኝ እንጨት ፈላጭ ማቅ ጥርሳችንን በሴንቲ ስንፍቅ የነበርን ሰዎችን እኔን ቡርቴ ሁላ ፈለገኝ፣ ቢጫ ኮንጎ ቡርቴ ማለት ነው የሚሉ ናቸው የማይሰቀጥጣቸው ቺኮቹ። ገባ? ለሴቶቹ ነው የምመክራችሁ። እውነቴን ነው። ወንድ ልጅ በጥሩ ጊዜ ያሳለፍሽውን ስትለያይም በሰላም ተለያይ። ምናልባት ከአንቺ የበለጠ አግኝቶ ሄዶ ሊሆን ይችላል። መንገዱን ጨርቅ ያርግለት። በቃ አራት ነጥብ። አንቺ የድብብቆሽ አልጋ ላይ እየተጫወች እንዴት ብሎ ነው ስለ አንቺ የሚጨነቀው? እዚህ ጋር አትንካኝ፣ እዚህ ጋር አትንካኝ፣ በዚህ ውጣ፣ በዚህ ግባ ምናምን እየተባለ ምን አይነት relationship ነው? ይህ ነው ማስተዋል አለብሽ። ወንድ ልጅ አያጠፋ ዱቄት ነን አልኩሽ እኮ። ወንድ ልጅ የምትቀይረው አንድ ሴት ብቻ ናት። ያቺ ሴት ምንድናት? ረጋ ያለች ሴት ወንድ ልጅን ትቀይረዋለች። ረጋ ያለች ልጅ የፈለገ ወሮ በላ ተንከሲስ ዱርዬ ቢሆን ሚስቱን ብታያት የመጨረሻ የተረጋጋች chick ናት። የመጨረሻ ዝምተኛው ገንገበት ደግሞ እሳተ ነበልባል ናት chick ኡ። God is my witness። እሳተ ነበልባል፣ እሳተ ነበልባል ናት chick ኡ። You know what I'm saying? It is a fact. ምክንያቱም እኔ ጀት ነኝ። ሚስቴ የመጨረሻ የተረጋጋች chick ናት። መጨረሻ ረጋ ያለች። ምክንያቱም እሳት ባፉ ነኝ እኔ። እንዴት ብላ ነው ከኔ ጋር የምትኖረው? ካልተረጋጋች ማለት ነው። በተለይ ሴቶች ልምከራችሁ፣ ይሄ ፈለገኝ የሚለው ጨዋታችሁን አቁሙ፣ አቁሙ። እንደው በፈጠራችሁንባችሁ ሰላም ያለሽ ወንዱላ አይፈልግሽም። እመቤቴን ልንገርሽ፣ ሰላም ያለሽ ወይ page ሽን like ስላረገ ብቻ ፈለገኝ እያልሽ አታስወሪ። እንደው በምትወዱት ይሁንባችሁ። ሴቶች አስተውሉ። ሌላ ወሬ የለም እንዴ? ካለፈለገኝ ሌላ የሴት ልጅ በቃ ሁልጊዜ አንድ ነገር ማሰብ አስፈላጊ አይደለም። የምትወጂው ከሆነ፣ ከልብ የምታፈቅሪው ከሆነ ያጠፋል። ዱቄት ነን እኔ አለ ባልሽ ያጠፋል ብትባል ሚስቴ ባያጠፋ ነው የሚገርመኝ ነው የምትለው። እንዴ ማ እሱ ነው የምትለው። ባያጠፋ ነው የሚገርመኝ። ለምን? Always remember፣ የምትወጂው ከሆነ ታጋሽ ትሆኛለሽ። ትዕግስት፣ ፍቅር ትዕግስትን ይጠይቃል። ትዕግስት የሌለው ስትዋደጂ ብቻ ተረረም ተረረም ካልሽ በኋላ ልክ ስትለያይ ፌስቡክ ላይ እሱ እንዲያለኝ በየሬዲዮ social media እየገባችሁ እንትና እንዲያርጎኝ እንዲፈልጎኝ እንዲያርጎኝ በዚህ ውጭ ብሎኝ በዚህ ገብቶ ብሎኝ በዚህ ብሎኝ በዚህ ብሎኝ ነው ቺኮቹ። ይቅርባችሁ፣ ጥቅም የለው፣ ምንም ጥቅም የለው። መጀመሪያ ማን ጀምር ያለሽ? ማን ሁኝ ያለሽ? መጀመሪያ ከሱ የማትፈልጊው ሰው ከሆነ ግጥም አድርጎ ሸጉሮሽ ማለት ነው። ሽጉርጉርሽን አውጥቶት ማለት ነው። ስትለያይ ልቅደመው ሩጫ መሯሯጥ እኔ ጥቅም ያለው አይመስለኝም። ያ አይመስለኝም። You know what I mean? Remember, ሴት ልጅ ለ attention ፍለጋ ሺህ ሰው attention እንዲሰጠሽ የምትፈልጊ ከሆነ ትዳር ፈላጊ አይደለሽ። አንድ ወንድ ፈላጊ አይደለሽ። ሺህ ሰው like ያርግልኝ ብለሽ የምትይ ከሆነ አንድ ወንድ ፈላጊ ሰው ሴት አይደለሽ። መልክሽን አይቶ ብቻ እንዲቀርብሽ የምትፈልጊ ከሆነ solution የለውም። ሺህ ሰው ከሚወድ like ከሚያደርግልሽ ይልቅ አንዱ እንደ ሺህ ሰው ቢወድሽ አይሻልም? I'm just telling you the truth። ይህ ፈለገኝ እቃቃችሁ ቢቀር ጥሩ ነው። ለምን ብዙ ጊዜ ያየሁት ድክመቶች አሉ። አሜሪካ ነገር፣ Europe፣ ሌላም ሀገሮች ያየሁት ድክመቶች አሉ። የራሳችንን ወንድ የማናናቅ ብዙ ጊዜ ችግር አይቻለሁ። አበሻ ወንድ የሚንቁ በብዛት የሚቆጠሩ ሴቶች አይቻለሁ። God is my witness። በጣም የሚንቁት ይልቁኑ እኔ በዚህ ማደንቃቸው ኤርትራውያኖች ናቸው ከኢትዮጵያውያን ይልቅ።
ኤርትራውያን ሴቶች ለኤርትራውያን ወንዶች ያላቸው ክብር በጣም ልዩ ነው። መንገድ ላይ ሲገናኙም ያላቸው ፍቅር is beautiful። ውስጣቸው ሌላ ችግር ሊኖር ይችላል፣ ግን ተያይተው ሰላም ይባባላሉ። ሌላው ቢቀር ሰላምታ አለ። አበሻ ሴት አሜሪካ ትንሽ ያስተብታቸዋል። Europe ትንሽ ያስተብታቸዋል። አረብ ሀገር ያስተብታቸዋል። አፍሪካ ባይሆን ይመረጣል። ወንድ ልጅ የምትወጂ ከሆነ፣ የምታፈቅሪ ከሆነ፣ ያለ ወንድ መኖር የማትችይ ከሆነ አክብሪው፣ ውደጂው፣ ጥሩ ነገር አሳይ። That's all። ችግሩ ምንድን ነው? ሴቶች ኑሯችሁን ከሌላ ጋር ነው የምታወነጫጭፉት። Compare የምታደርጉት ጓደኛሽ የበለጠ ከጠበሰች አበድሽ። አንቺ እኮ የአንቺ boyfriend ምንም አላጎደለብሽም፣ ምንም፣ ወይም ባልሽ ምንም አላጎደለም። ጓደኛሽ ግን አጋጣሚ ሆኖ የተሻለ ጠብሳለች ይባል። እንዴት በቃ ቁም ስቅል ታያለሽ። ጓደኛሽ የተሻለ ቦርሳ ከያዘች ቁም ስቅልሽን ታያለሽ። ጓደኛሽ በሶስት like ከበለጠችሽ ፌስቡክ ላይ ኡኡ ታያለሽ። ራስሽ ሁላ የራስሽን picture like ማድረግ ትጀምሪያለሽ እንዳትበለጭ በ like። ሴት ልጅ እኔ በእኔ አመለካከት ምን አለ፣ አሁን ለምሳሌ ስራ ቦታ በአሜሪካም በኢትዮጵያም በምንም ብትሄዱ ቢያንስ የ90 ቀን ጊዜ አለው። የ3 ወር የተሞክሮ ይባላል። Probation time ይሉታል በአሜሪካኖች። የ3 ወር የተሞክሮ ጊዜ አለው እና ጥሩ መስራትሽና አለመስራትሽ ታይቶ ነው ስራ የምትቀጠሪው፣ permanent የምትሆኚው፣ ቋሚ የምትሆኚው ማለት ነው። ወንድ ልጅ the same night አግኝተሽው ጠጥተሽ የሸጎረሽን እንዴት ብሎ ነው ለትዳር የሚፈልግሽ? አዳር እንጂ ትዳር ልትሆኚ አትችይም፣ አትችይም። ምክንያቱም ለእሱ በአንድ ቀን የሰጠሽው ለሌሎቹ እንዲያውም በሰዓታት ይሆናል የምትሸጎሪው። As a fact። ስለዚህ ሴት ልጅ ክብር ካላት፣ ራሷን ከጠበቀች ወንዱ ይመጣል፣ እንደ ጉድ ይመጣል። ሁለቱም ጋር ነው የሚመጣው። ጨዋ ሴትም ጋር ይመጣል፣ ተሸጓሪዋም ጋር ይመጣል። ጨዋ ሴት ጋር የሚመጣው ሊቆይ ነው። ተሸጓሪዋ ጋር ሸረረም ተረረም ነው። ራስሽን ያከበርሽ ጊዜ 3 ወር ያለፋሽ ወንድ በተአምር በተአምር ሌላ ሴት አይጠብስም ወይም ሌላ አያገባም። ይሄ ቃሌ ነው። አያገባም። 3 ወር በሙሉ ምንም ነገር ያልሰጠሽው፣ ጠብ የሚል ነገር የሌለ፣ አብረሽ ሻይ ቡና ማለት፣ ቤተሰቦቹን ማወቅ፣ አንቺም እሱም መግባባት ከሆነ የት አባቱም አይሄድም። ግን ልክ እንደተገዛ ሰንጋ ማለት ነው፣ በግ ማለት ነው። በአንድ night ወይም በሳምንት ውስጥ ገብተሽ የምትሻጎሪ ከሆነ ቦታ የለውም። ለትዳር አትሆኝም፣ ለአዳር ነው የምትሆኝው። ለአዳር የሚሆኑ ደግሞ ብዙ ናቸው። ስለዚህ ለጊዜው አዳርን ነው የሚፈልገው ወንድ ልጅ። ለትዳር ወንድ ልጅ ተንገብግቦ አያውቅም። የኛ ባህሪያችን ነው። ለትዳር አንሮጥ። እስቲ ምናልባት የቀረ ካለ፣ የረሷት ካለች ብሎ ወንድ ልጅ ይሄዳል ትዳር ከመያዙ በፊት። ለምን? ልጆቹን ያስባላ። ጥሩ ነው እያልኩ አይደለም። ወንዶች ዱቄቶች ነን፣ ዱቄቶች ነን። I'm just telling you። ግን አንድ ነገር እነግርሻለሁ። አብዛኛው ወንድ ልጅ ለምሳሌ ይሄ ድሮ ታስታውሳላችሁ፣ ቡና ቤት እየሄዱ የሚያወጡ፣ ትዳራቸውን ቤታቸውን በደንብ እየጠበቁ ሄዶ ተርመጥምጦ ይመጣል። ጥሩ ነው እያልኩ አይደለም፣ ግን ልጆቹን ትዳሩን አይበትንም።
ሴት ልጅ ግን አንዴ ወጥታ ከሄደች አትመለስም፣ አትመለስም። ምክንያቱም ሴት ልጅ ልቧን ጭምር ነው የምትሰጠው አንዴ ስትወጣ፣ it's over። ብዙዎች አሁን የሚያጭበረብሩ አሉ። አሁን በአሜሪካን ሀገር የተለመደ ነገር አለ። ይሄ side chick የሚባል አለ፣ side man የሚባል አለ። እንደዛ አይነት ሰዎች ብዙ ለምደዋሉ። ስለዚህ እኔ ልመክራችሁ የምፈልገው relationship ኣችሁ የቴክኒክ ብልሽት ሲገጥመው ወይም ተቆራርጣችሁ ስትለያዩ social media ላይ ገብታችሁ ለሕዝብ ማስታወቂያ መለጠፉ ክብራችሁን ይቀንሰዋል። በሁለታችሁም መንገድ፣ በሁለታችሁም መንገድ ጥቅም የለውም። የእናንተ ቢዝነስ ነው፣ ሌላው ማወቅ የለበትም። Let you figure it out። እንግዲህ እኔን ያላለኝ የለም። ለሚስቴ ማለት ነው እመብርሃንን 400 message ዮናስን በርተነዋል ብለው፣ ይኸው በግልጽ አማርኛ ነው የማወራችሁ። ማኛውን ሸጉረነዋል ብለው መጥተዋል እና ጠየቀችኝ። እንኳን 400 አንድ ተብሎም ይጠየቃል። So ምን አልኩኝ? እኔ አልኳት 400 ነው አይደል ያሉሽ፣ በጣም ግን ደስ አይልም አልኳት። 400 ማለት እኮ አመት ሸጉሬያቸው ትርፉን ላለኝ አልኳት በእንግሊዘኛ። ቀናቶቹ ብዛቱን ይዩት። 365 ቀን ሸጉሬያቸውላ ትርፍ አለኝ። ወደ 35 ትርፍ አለኝ ምሸጉረው ሌላ ገባችሁ አለኝና እንዴት ነው ልሂድ እንዴ አልኳት። You crazy አለችኝ። ገባ ሚስቴ ማለት you crazy። እነዚህ ግን በጣም ያሳዝን። አፈረች በኢትዮጵያውያን ሴት ለኔ ለእሷ message ባረኳት ማለት ነው። ትዳሬን ሊያፈርሱ ያልሞከረች chick የለችም። ለምን እንደሆነ አልገባኝም። እኔ ማኛውን chick ያጣል። Oh shit፣ ሳስበው ራሱ ይደክመኛል። አሁን chick ላጣ ነው ብል ማለት ነው። በቀይ ወጥ 50 አገባለሁ። ይቀልዳል እንዴ? ሺ አልጫ ከጨመርኩማ 100 ይሆንልኛል። ይቀልዳል እንዴ? ደግሞ ማኛውን የመሰለ ያራዳ ልጅ ይቀልዳሉ እንዴ? ይሄ ነገር ነው በጣም የሚገርመኝ። እና please relationship ላይ ስትኖሩ ጸቦች ሲኖሩ fix ለማድረግ ሞክሩ። ካልሆነ ይብራ። ሌላ ሚሊየን ሰው አለ። ሚሊየን። እኔ እኮ ሳልፈራ ፊት ለፊት ከህንድ እስከ እብድ ሽጉርጉሩን አውጥቼዋለሁ ብያቸዋለሁ። ሽጉርጉሩን በቃ ያላገኘሁት በጎን የተሰነጠቀ ብቻ ነው። ቢገኝ እሱም ሞክራለሁ። አሁንም አግብቼ የለም። በጎን የተሰነጠቀች ስትመጣ ግን ሸጉራለሁ። የመጀመሪያው እኔ ነኝ። በዚህ ቃል ገባለሁ። ሚስቴን ነግራታ፣ አረ በጎን አግኝቻለሁ ነው የምላት። የጎን ነግራታለሁ። ለእሷ ይፈቀድልኛል። 400 ተፈቅዶልኝ። Anyways ፍቅር ይስጠን። ማንም መወደድን አይጠላም። ራቁት ትላላክ አለ። በፍቅር ጊዜ የማታረጉት መላላስ አለ፣ በሞት ኩልሽ አለ፣ በዚህ ወጥተን ምናምን ምናምን አለ። በወንዱም በሴቱ ቢያንስ ጥሩ memory ውን ጥሩ ትዝታውን ለምን appreciate እየተደራረጉ አይኖርም? ሴቷን ቁም ስቅል የምታሳይ ናት፣ ወንዱም ቁም ስቅል የሚያሳይ ነው። ይህ ነው። እስቲ አንዳንድ message ኦችን ሊና ደግሞ በሱ ላይ አስተያየት ልስጥበት።
እየሆንክ ሸጓሪ አለች። በሚገባ ትቀልዳለች እንዴ ለበዓሉ ድምቀት። እና በተለይ single ለሆኑ ሴቶች ባታማክሩ ችግሮቻችሁን ሴቶች ይላለሁ። ለምን ያፋቷችኋል? ምን አይጠቅሟችሁም? ዱቄቶች ናቸው። ለራሳቸው አልሆኑም እንኳን ሌላ ሊጨምሩ። ቤተሰብ ጋር ምናምን አትሂዱ። Just crazy. ደማችን አንድ ነው የሚል አለ። አንድ ደሙ የፈሰሰ ዱቄት የሚለኝን ነገር እየሰማሁት ነው። እኔ ቤት ላይ ዱቅ ብሎ ነው ይሄ ዱቄት። ማሚ አለ እንዴ? እንዴ ማኛውን እንግሊዘኛውን ላስጠላኝ ያለው ልጅ አሜሪካ እንግሊዘኛውን ላስጠላኝ አለ። ሱዳን ተቀምጦ ይመኛል በምርቃና። Comment ኣችሁ ደስ ሲለኝ አያት ሞሐመድ የምትባለው 666 ነው አለችኝ። አዎ ደምረዋለሁ። ምን ይለኛል? እኔ ጣጣ አለኝ እንዴ? 677 አይሻልሽም? ለክፉም ለደጉም። እውነቴን ነው እኮ ቺኮቹ መኪያ ያለችው መኪያ ከድር ጓደኛሽ በሶስት ላይ ከበለጠሽ ፌስቡክ ላይ ኡኡት ያለሽ ነው ያልከው። አዎ it's a fact። እውነቴን ነው። ሴቶች በቃ ከራሳችሁ ጋር መበላለጥ፣ መፎካከር። ሴት የሰው ልጅ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ቺኮች ስሙኝ፣ እውነቴን ነው። ለምንድን ነው አንቺ ኑሮሽን ከሌላ ጋር compare የምታደርጊው? ዱቄትም ይሁን በቃ ዱቄቱን አበስ እያደረግሽለት በባዝሊን አብረሽው ኑሪ፣ ወዙ ይመጣለታል። ሺ ሁሉም መቼም ምርጥ አያገኝም። ምላስ ያለው ቀሽት ልጅ ይይዛል፣ ገንዘብ ያለው ቀሽት ልጅ ይይዛል። ዱቄት ደግሞ ዱቄት ይጠብሳል። የአራት ነጥብ ነው። ያው ዱቄት ሆኖ ኃይለኛ chick መጥበስ አይቻልም። አንተ ምንድነው ስምም ማቆያ ነው ስም። ዱቄት ሆነ chick ካለች ቀሽት የሆነች chick መቆያ ነው ስም። ለምን ልክ ጸዳ ያለ ስታገኝ አላላላ ፎንቴ ነው የምትለው chick። ምክንያቱም አትመጥንህማ። ዳ ለዳ መጋባት ባካን ተገልብጦ ገደል መግባት ነው። My brothers እውነቴን ነው። በጣም በጣም የምታምር ሴት ካለች chick ማለት ነው እኔ ማነኝ ብለህ ማሰብ መቻል አለብህ። ለምን አንተ ብቃቱ ካለ ያቺን chick ትይዛታለህ። ብቃቱ ሳይሆን ገንዘብ ካለ በገንዘብ ነው ያዝካት። ሌላ ምንም ነገር የለም። የገንዘብ ኃይል ነው የያዛት። እስቲ አንድ ቀን shopping እምቢ በላት ትነካዋለች። የሚመጥንን መያዝ መልካም ነገር ነው። ሴቷን ብትሆኚ ማለት ነው ገንዘቡን አይተሽ የሄድሽ ወንድ mood ነው የሚይዝብሽ። የትም የትም ምንም አታመጪ። ምንም ገንዘቡን አይተሽ ምናምን የሄድሽ chick ሌላ cheat ምናምን ሲያደርግ በየጊዜው ታየዋለሽ። የአራዳ ልጅ የሚወደው chick እመኑኝ፣ የፈለገ ወሮ በላ ብትዩ ሰከን ያለች chick የመጨረሻ ትመቸዋለች። ሺሻ ምናምን አብሮሽ የሚያጨሰው እኔ ህይወቴን እሰጣለሁ፣ ከአንቺ ጋር ህይወቱን አይቀጥልም እስከ መጨረሻው። የፈለግሽውን ገንዘብ አስይዛለሁ። በፍጹም ከአንቺ ጋር የመጨረሻ ህይወቱን አይቀጥልም። ይህን ቃል እገባልሻለሁ። ለመደበሪያ ያደርግሻል፣ ቀን መውጫ ያደርግሻል ምናምን እንጂ መጨረሻ ላይ አብሮሽ አይሆንም። ምክንያቱም አንቺ አብረሽው ዱርዬ ነሻ። ዱርዬም ቢሆን ጨዋ ሚስት ነው የሚፈልገው፣ የምትቀይረው ህይወቱ የምትለውጥለት እንጂ አብረው የምትርመጠመጥ አይደለም። So believe that. ስለዚህ ቺኮችም ወንዶችም የመጨረሻው መልእክት የምነግራችሁ እባካችሁ በፍቅር ጊዜ ጥሩ ጊዜ የነበራችሁ ሰዎች ስትለያዩ ይሄ public ላይ እንዲህ ናት እንዲህ ነው የሚባል ነገር ይቅር፣ አይጠቅማችሁ። የሁለታችሁም ስም ነው የሚበላሸው። በንዴት ጊዜ የሚጸጽት ነገር አታርጉ። እሱ ባለጌ ነው ስላለሽ ወይም አንቺ ባለጌ ነው ስላልሽው የሚቀየር ነገር የለም። Alright፣ ሰላማችሁ ይብዛልኝ። ዮኒ ማኛው man የማልገባበት ነገር የለም። ስቃይን አታብዙት፣ ተውኝ። ድንቁር ስላደረጋችሁኝ ነው በውስጥ መስመር እየመጣችሁ እና በውጭ አውጥቼ ስማችሁን አልናገርም። Because I love you to death። እውነቴን ነው የምላችሁ። ሚስጥራችሁን በፍጹም እንደዚህ ያለችኝ እንደዚህ ያለኝ የሚል ነገር የለኝም። እኔ public ላይ የተናገርኩት ስለ ፖለቲካ ነው ከበፊትም ጀምሮ። እኔ ተፈለግኩ አሉኝ እንጂ እኔ ስለ ፖለቲካ ነው ስናገር የነበረው። ስለ ፖለቲካ ሽዋሽ mention ያረኳት ሴት አለች። ከዛ ውጭ ግን የአንድንም ሴት ስም አንስቼ ስም ሳጠፋ አልሰማችሁም። አላደርገውም፣ አላደግኩበትም። የወንድ ልጅ ስራ አይደለም። I don't do that። እኔ አሁንም ወደፊትም ምለው በፖለቲካ ደረጃ የሚደረጉ አስቀያሚ ነገሮች ሲመጡ ፊት ለፊት እናገራለሁ። ወደደኝ ዮኒ ባናቱ ተተከለልኝ፣ አሻፈደኝ፣ በውስጥ መስመር እንዲያለኝ ሸጎረኝ ምናምን ቢሉ ዱቄት አልሸጉርም። እኔ የምበላውና የምሸጉረውን መርጬ ነው፣ መርጬ ነው። ዘፈ ተከፍሎበታል። ዝም ብሎ አልተገረዘም። እንዴ ይቀልዳል እንዴ? እሺ እመብርሃንን እማዬ ከፍላበታለች፣ ነግራኛለች። ስለዚህ በነፃ ምናምን ነገር አይደላኝም። ተግባባ። መርጠ ስትታይ እንኳን ጸዳ ካለ ሰው ጋር ካልታየ ምንም ትርጉም የለውም። Anyways ምችት ይበላችሁ። I hope ምክሬን እንደምትቀበሉ ነው የአራዳ ልጆች። አገዳዎቹ ደግሞ ይሰዳደቡበት። የገባው ይገባዋል፣ ያልገባው ደግሞ ገደል ይገባል። ሰላሙ ነው።